ሰላም፣ እንዴት አረፈዳችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የቅዳሜ ጥር 8 2013 የረፋድ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ሁለት ጉዳዮች አሉን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ መጀመሪያው መረጃ ስናመራ የአውሮፓ ህብረት ኃላፊ በትግራይ ክልል የጦር ወንጀል ሳይፈጸም አልቀረም ሲሉ ተናግረዋል። የህብረቱ የውጭ ጉዳይ ኃላፊ የሆኑት ጆሴፍ ቦሬል በትግራይ ክልል የጦር ወንጀል ሳይፈጸም እንዳልቀረ የተናገሩት በኢትዮጵያ ጉዳይ ላይ በሰጡት መግለጫ ወቅት ነው። በትግራይ ያለው ሁኔታ መደበኛ የህግ ማስከበር ተብሎ የሚታለፍ አይደለም ያሉት ቦሬል ዘር ተኮር ጥቃት፣ ግድያዎች፣ ከፍተኛ መጠን ያለው ዝርፊያ፣ ኤርትራውያን ስደተኞችን በግድ ወደ ሀገራቸው መመለስና የጦር ወንጀል ሊባል የሚችሉ ወንጀሎች መፈጸማቸውን አመልክተዋል። በትግራይ ክልል ከጥቅምት የመጨረሻ ቀናት አንስቶ የፌዴራል መንግስት የህግ ማስከበር ባለው እርምጃ ላይ ባለፈው ወር አስተያየት የሰጡት የተባበሩት መንግስታት ከፍተኛ ኮሚሽነር የሆኑት ሚሸል ባችሌት በተመሳሳይ በትግራይ እየተፈጸሙ ያሉ ግድያዎች በጦር ወንጀል ሊያስጠይቁ ይችላሉ ማለታቸው አይዘነጋም። የአውሮፓ ህብረት የውጭ ጉዳይ ኃላፊ በትላንትናው መግለጫቸው የትግራይ ክልል ለሰብአዊ ድጋፍ ክፍት ስላልተደረገ ህብረቱ ለኢትዮጵያ የሚሰጠውን 88 ሚሊዮን ዩሮ ማዘግየቱንም ገልጸዋል። ወደ ሁለተኛው መረጃችን ስናልፍ ሱዳን የኢትዮጵያ ጦር አውሮፕላን ግዛቴ ገብቷል ማለቷን ጀነራል ብርሃኑ ጁላ ሐሰት ነው ብለውታል። በቅርብ ጊዜያት በኢትዮጵያና በጎረቤት ሱዳን መካከል ባለው የድንበር ውዝግብ ሱዳን የኢትዮጵያ የጦር አውሮፕላን ወደ ግዛቷ መግባቷን ማሳወቋ ሐሰተኛ መረጃ መሆኑን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናግረዋል። ጀነራል ብርሃኑ ጁላ ከአሜሪካ ድምጽ ጋር ባደረጉት ቃለ ምልልስ የሱዳንን ውንጀላ ሆን ተብሎ የተፈበረከ ነው ያሉት ሲሆን በተባለው አካባቢ እንኳን አውሮፕላን ወፍ አልበረረም ሲሉ ተደምጠዋል። ወደ ጦርነት የምንገባ ከሆነ በግልጽ ነው የምንገባው ያሉት ጀነራሉ አሁን በድንበሮቹ አካባቢ ያለው ግጭት ለ30 ዓመታት የቆየ ነው ብለውታል። አሁንም ቢሆን በድንበር አካባቢ እየተደረገ ያለው የሱዳን ትንኮሳ በመንግስቱ የተመከረበት ነው ብለው እንደማያምኑና የተወሰነ ቡድን የሚያደርገው መሆኑን አመልክተዋል። ሁለቱ ሀገራት ብዙ የሚጋሯቸው ጉዳዮች እንዳሉም ጀነራል ብርሃኑ በቃለ ምልልሳቸው ገልጸዋል። ጀነራል ብርሃኑ ጁላ በቃለ ምልልሳቸው በተደጋጋሚ ለሁለቱ ሀገራት የድንበር ግጭት ተላላኪ ኃይል አለ ሲሉ ቢደመጡም ይህ ኃይል በግልጽ እገሌ ነው ብለው አልገለጹም። በሁለቱ ሀገራት መካከል ያለው የድንበር ግጭት እንዲቀጥል የህዝቡ ፍላጎት ስላልሆነም አሁንም ጉዳዩን በሰላማዊ መንገድ መፍታት የኢትዮጵያ አቋም መሆኑንም ጠቁመዋል። አሁን ችግር ባለበት አካባቢ በግልጽ ድንበር ስላልተካለለ የሰላም ሁኔታው እንደ ፖለቲካው መቀየር ሲወሰን መቆየቱንም ጀነራል ብርሃኑ ጁላ ተናግረዋል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ረፋድ መረጃዎቻችን እነዚሁ ነበሩ። በነገራችን ላይ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አመሻሽ ላይ በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩን።